ሶስቱ ቀዶ ጠጋኞች። በአንድ ሀገር ውስጥ የቀዶ ጥገና ጥበብ የነበራቸው ሶስት ታዋቂ ወታደሮች አብረው ይኖሩ ነበር። እነዚህም የቀዶ ጥገና ጥበበኞች ከአንድ ሀገር ወደ ሌላ ሀገር እየተዘዋወሩ ዓለምን የመጎብኘት ትልቅ ምኞት ነበራቸው። ይህንን ምኞታቸውን እውን ለማድረግ የተመቻቸ ጊዜ ጠብቀው ለጉዞ ተነሱ። እነዚህ የቀዶ ጥገና ጥበበኞች በየቀኑ የሚያደርጉት ጉዞ ረጅምና አድካሚ ነበር። ከረጅም አድካሚ ጉዞ በኋላ አንዲት ትንሽ ሆቴል ከምትገኝበት ትንሽ ከተማ ደረሱ። በጣም ደክሟቸውም ስለነበር በዚህ ሆቴል ውስጥ ተኝተው ለማሳለፍ ወሰኑና ወደ ሆቴሏ ዘለቁ። ቀዶ ጠጋኞቹ ወደ ውስጥ እንደገቡም የሆቴሉ ባለቤት መቼ እንደመጡና ወዴት እንደሚሄዱ ይጠይቃቸው ጀመር። ቀዶ ጠጋኞቹም
ዓለምን በእግር ጉዞ እያካለልን የቀዶ ጥገና ጥበባችንን ለማሳየት በማቀድ የተነሳን ሰዎች ነን
ብለው ገለጹለት። ባለ ሆቴሉም
እባካችሁ እስቲ ስለ ጥበባችሁ በጥቂቱ አጫውቱኝ
ሲል ጥያቄ አቀረበላቸው። አንዱ ወታደር ሲመልስለት እንዲህ አለው።
ለምሳሌ እኔ እጄን ቆርጬ በመተው በማግስቱ መልሼ አንስቼ ልገጥመው እችላለሁ
አለው። ሌላው ደግሞ
እኔ ደግሞ ደረቴን በቢላ ሰንጥቄ ልቤን አወጣና አስቀምጬ በማግስቱ መልሼ በነበረበት ቦታ ላይ ልገጥመው እችላለሁ
አለና በጣም አስገረመው። ሶስተኛው ወታደር ደግሞ
እኔም አንድ አይኔን በቢላ ጎልጉዬ አውጥቼ በማግስቱ እንደነበረ አድርጌ በቦታው ልመልሰው እችላለሁ
ሲል ገለጸለት። የሆቴሉ ባለቤትም ይህንን ሲሰማ
በእርግጥ ይህንን ማድረግ የምትችሉ ከሆነ ትክክለኛውን ጥበብ ተምራችኋል ማለት ነው
አላቸው። አስከትሎም
አሁን ይህን ጥበባችሁ ልታሳዩኝ ትችላላችሁ?
ሲል ጠየቃቸው። ቀዶ ጠጋኞቹ ግን ሁልጊዜም የማትለያቸውን አንዲት ትንሽ ጠርሙስ ይዘው ይጓዙ ነበር። በዚህ ጠርሙስ ውስጥ ልዩ ኃይል ያለው ፈሳሽ ቅባት አለ። ይህ ፈሳሽ ቅባት ከሰውነታቸው የተለያየውን የአካል ክፍል በማግስቱ መልሶ በቦታው ለመግጠም የሚያገለግል ነበር። ቀዶ ጠጋኞቹ ወታደሮች በጥበባቸውና በፈሳሹ ቅባት ይመኩ ስለነበርም ባለ ሆቴሉ በጠየቃቸው መሰረት ጥበባቸውን ለማሳየት አላንገራገሩም ነበር። ስለዚህም ስለታም ቢላ እንዲቀርብላቸው ጠየቁና ትርኢቱን ያሳዩ ጀመር። ትርኢቱ እንደተጀመረ አንዱ ወታደር የቀኝ እጁን በቢላ ቆርጦ በሳህን ላይ ሲያስቀምጥ፣ ሌላኛው ደግሞ ደረቱን በቢላ ሰንጥቆ ከፈተና ልቡን አውጥቶ ሳህኑ ላይ ቁጭ አደረገው። ሶስተኛውም ደግሞ በተራው አንድ አይኑን በቢላ ጎልጉሎ አወጣና ከተቆረጠው እጅና ልብ ጋር አንድ ጋር አድርጎ በሳህኑ ላይ አስቀመጠው። ይህ ሁሉ ሲሆን የሆቴሉ ባለቤትና የሆቴሉ አስተናጋጆች ይህንን ትንግርት ቆመው ያስተውሉ ነበር። በመጨረሻም ባየው ነገር ግራ የተጋባውን የሆቴሉን ባለቤት ጠሩትና
የተቆራረጠውን እጅ ልብና አይን ወስደህ ደህና ቦታ ላይ ያስቀምጥልን
ሲሉ ባደራ አስረከቡት። በነገሩ ግራ መጋባቱን አስተውለውም
ነገ ጠዋት ደግሞ የተቆራረጠውን አካል እንዴት መልሰን እንደምንገጥመው እናሳይሃለን
አሉትና ወደ መኝታቸው ሄዱ። ባለ ሆቴሉም ባየው ነገር እጅግ በጣም እየተገረመ የተቆረጡትን አካላት በሳህን ላይ እንዳሉ ተቀብሎ ወደ እቃ ማስቀመጫው ክፍል ሄደ። በእቃ ማስቀመጫው ክፍል ትልቅ ቁም ሳጥን ይገኛል። በዚህ ቁም ሳጥን ውስጥ የተቀመጠውን እቃ ደግሞ አንድ የተቀጠረች ሰራተኛ ትጠብቃለች። ባለ ሆቴሉም ለዚህ ሰራተኛ
ይህንን ቁም ሳጥን ውስጥ በጥንቃቄ አስቀምጪ
ብሎ የተቆረጠውን የወታደሩን እጅ ልብና ዓይን በሳህን ላይ እንደተቀመጠ አቀበላት። ያቺ ሰራተኛ ከአንድ ሌላ ወታደር ጋር በፍቅር ወድቃለች። የሆቴሉ ባለቤት፣ የሆቴሉ አስተናጋጅና እነዚያ ሶስት እንግዶች ሲተኙ ጠብቆ ያ ፍቅረኛ ወታደር መጣና
እስቲ የሚበላ ነገር ፈልጊልኝ
ሲል ጠየቃት። በሆቴሉ የሚዘጋጁት ምግቦች የሚቀመጡት እዚያ ቁም ሳጥን ውስጥ ነበር። እናም ቁም ሳጥኑን ከፈተችውና ምግብ አውጥታ ከሰጠችው በኋላ የከፈተችውን ቁም ሳጥን መልሳ መዝጋቱን ዘንግታ ፍቅረኛው ያቀረበችለትን ራት ሲበላ እሷ ደግሞ አጠገቡ ቁጭ ብላ ታወራው ጀመር። ያቺ ሰራተኛ ቁጭ ብላ ከፍቅረኛዋ ጋር ወሬዋን ስትሰልቅ እንደ ክፉ አጋጣሚ ሆኖ አንድ ድመት ቀስ ብሎ ክፍሉ ገባ። ድመቱም እንደገባ ቁም ሳጥኑ ክፍት ሆኖ አገኘው። ይህንን አጋጣሚ በመጠቀምም ክፍት ከተተወው ቁም ሳጥን ውስጥ የተቀመጠውን የቀዶ ጠጋኞቹን እጅ፣ ልብና ዓይን አንጠልጥሎ በሩጫ አመለጠ። ወታደሩ ያቀረበችለትን ምግብ በልቶ ከጨረሰ በኋላ የበላበትን እቃ አንስታ ዘወር ስትል ቁም ሳጥኑ ክፍት መሆኑን ተመለከተች።
ያንን ክፍት የተወችውን ቁም ሳጥን ለመዝጋት ቀርባ ስትመለከትም ያ ባለ ሆቴል አደራ ብሎ የሰጣትን ሳህን ባዶ አገኘችው። ይህንን ስትመለከትም እጅግ በጣም ደነገጠች። በድንጋጤ እየተንቀጠቀጠችም ለፍቅረኛዋ እንዲህ አለችው።
አይ እኔ ያልታደልኩ ሰው ምን ይሻለኛል? አደራ አስቀምጪ ተብዬ የተሰጠኝን የቀዶ ጠጋኞች ወታደሮች እጅ ልብና ዓይን በድመት ተወስዷል። አሁን ምን ብዬ ነው ማወራው?
እያለች አለቀሰች። ፍቅረኛውም ግራ ተጋብቶ
የምን እጅ ልብና ዓይን እያልሽ ነው የምታወሪው?
ሲል ጠየቃት። ሰራተኛዋም ቀዶ ጠጋኞች ወታደሮች ከየት እንደመጡና ምን አይነት ጥበብ እንዳላቸው ጥበባቸውንም ለማስመስከር እንዴት አድርገው እጃቸውን ልባቸውንና ዓይናቸውን ቆርጠው እንዳወጡት በዝርዝር ነገረችውና ነገሩ ገብቶት መላ ማፈላለግ ያዘ። መላ ሲያፈላልግ ጥቂት ቆይቶም
ተረጋጊ፣ ለዚህ ችግር መፍትሄ አይጠፋም። እንደምንም ብዬ ከዚህ ከገባሽበት ችግር መውጫ ቀዳዳ እፈልግልሻለሁ
አላት። ቀጥሎም
አንድ አስቸጋሪ ሌባ ትናንትና ገበያ ላይ በስቅላት ተቀጥቶ ሬሳው አሁንም እንደተንጠለጠለ ነው ያለው። እዚያ ሄጄ እጁን ቆርጬ አመጣለሁ። ለመሆኑም የጠፋው የትኛው እጅ ነው? የቀኝ እጁ ነው ወይስ የግራው?
ብሎ ጠየቃት። እሷም ጥቂት ካሰበች በኋላ የቀኝ እጅ ነው አለችው። ከዚያም የሰላ ቢላ መርጣ ሰጠችውና ሌባው ወደ ተሰቀለበት ወደ ገበያ ቦታ ሄደ። በዚያ በጨለማ ወደ ገበያ ቦታ ተጉዞም የሌባውን ቀኝ እጅ ቆርጦ ይዞ አመጣላት። ከዚያ በኋላ ደግሞ ያንን መንታፊ ድመት ፈልጎ አዘናግቶ ያዘውና አንድ አይኑን አውጥቶ ለቀቀው። ቀጥሎም ወደ ሆቴሉ ስጋ ቤት ሄደና ከታረዱት አሳማዎች መካከል የአንዱን ልብ ቆርጦ ይዞም ተመለሰ። ከዚያ እጁን ልቡንና አይኑን እንደነበር አድርጎ በሳህን ላይ አድርጎ ሰጣት። ሰራተኛዋም የተቀበለችውን ሳህን በጥንቃቄ በቁም ሳጥን ውስጥ አስገብታ ቆለፈችበት። ከዚህ በኋላ ፍቅረኛዋ ወደ ቤቱ ሄደ። እሷም እፎይ ብላ ወደ መኝታዋ ሄደች። ጠዋት እነዚያ ሶስት ቀዶ ጠጋኞች ከእንቅልፋቸው እንደተነሱ ሰራተኛዋን አስጠሩና ያንን ያስቀመጡትን እጅ ልብና አይን እንድታመጣላቸው ጠየቋት። ሰራተኛዋም ያውቁብኝ ይሆን ብላ እየፈራችና እየቸረች አምጥታ ሰጠቻቸው። በመጀመሪያም እጁን ቆርጦ ያስቀመጠው ያ ወታደር የቆረጠውን የሌባ እጅ አነሳና በተቆረጠበት በኩል ገጥሞ ያንን ፈሳሽ ሲቀባው ልክ እንደነበር ግጥም አለ። ሁለተኛውም እንዲሁ ከሳህኑ ላይ ያንን የድመት አይን ብድግ አድርጎ በቦታው አስቀምጦ ፈሳሹን ቅባት ሲቀባው አይኑ የቀድሞ ቦታውን ይዞ መንቀሳቀስ ጀመረ። ሶስተኛውም እንዲሁ ምንም ባለመጠራጠር ሳህኑ ላይ የነበረውን የአሳማ ልብ አንስቶ በደረቱ ውስጥ አስቀመጠና በፈሳሹ ቅባት ሲያሻሸው ደረቱ እንደነበር መልሶ ግጥም አለና ልቡን መምታት ጀመረ። የሆቴሉ ባለቤትም ይህንን ሁሉ ተአምራዊ ድርጊት በአግራሞት ፈዞ ሲመለከት ቆየና እንዲህ አይነት አስደናቂ ነገር በሕይወቱ አይቶ እንደማያውቅ እየማለ ይናገር ጀመር። ቀጥሎም ይህንን ተአምራዊ ጥበብ ለሌሎች እንዲመለከቱት እንደሚገፋፋ ቃል ገባላቸው። በመጨረሻም ሂሳባቸውን ከፍለው ጉዟቸውን ቀጠሉ። በመንገድ ላይ ሲጓዙ ያ የአሳማ ልብ የተገጠመለት ሰው ጨርሶ እንደ ቀድሞ አልሆን ብሎ ያስቸግራቸው ጀመር። አሁንም አሁንም ከጓደኞቹ እየተነጠለ መሬቱን ጥጋጥጉን በሙሉ አጎንብሶ ባፍንጫው ያነፈንፍ ነበር። ግራ የተጋቡት ጓደኞቹ ጨርቁን ይዘው ለማስቀረት ቢሞክሩም በተለይ ቆሻሻ ባየ ቁጥር እየፈነገላቸው ወደ ቆሻሻው መሃል ገብቶ ያነፈንፍ ነበር። ጥቂት ቆይቶ ደግሞ ሌላኛው ጓደኛቸው አይኑን ደጋግሞ ማሸት ጀመረ። አይኑን ደጋግሞ ሲያሽ ቆይቶ
ምንድን ነው የመጣብኝ? አረ ጓደኞች አይታየኝም። እባካችሁ እጄን ያዙኝና ምሩኝ፣ ያለበለዚያ መውደቄ ነው
እያለ ይለፈልፍ ጀመር። በዚህ አይነት ሁኔታ በችግር ቀኑን ሙሉ ሲጓዙ ውለው መሸና አንድ ሆቴል የሚገኝበት ሌላ ከተማ ደረሱ። ማደሪያ ለማፈላለግ ወደ ሆቴሉ ሲገቡ አንድ ሀብታም ነጋዴ ፈንጠር ብሎ ብዙ ገንዘብ እየቆጠረ ነበር። ያ የሌባ እጅ የተገጠመለት ሰውም ጠጋ ብሎ አዘናጋና ከሰውየው ላይ አንድ የታሰረ ብር ሰርቆ ተመለሰ። ይህንን ከዚህ ቀደም የሌለበትን የሌብነት ስራ ጓደኞቹም ሲመለከቱ
ምን መሆን ነው? እንዴት እንደዚህ አይነት አሳፋሪ ስራ ትሰራለህ?
እያሉ ሁለቱም ጓደኞቹ ይጮሁበት ጀመር። እሱም
እራሴን መቆጣጠር አልቻልኩም። ምን እንደሆነ አላውቅም። እጄ ሳላስበው ለስርቆት እየዘረጋ ተቸግሬያለሁ
ብሎ መለሰላቸው። ከዚህ በኋላ መሽቶ ስለነበር ሁሉም ግራ እየተጋቡ አንድ ላይ ተኙ። ሲተኙ ጊዜው በጣም መሽቶ ስለነበር ማንም ምንም ማየት አይችልም ነበር።
ነገር ግን ጥቂት ቆይቶ ያ የድመት ዓይን የገባለት ጓደኛቸው ከእንቅልፋቸው ቀሰቀሳቸውና
ተመልከቱ፣ እዚያ ማዶ ነጭ አይጥ ሲሮጥ አይታያችሁም?
እያለ ያዳርቃቸው ጀመር። ጓደኞቹም በዚያ ድቅድቅ ባለ ጨለማ ቀና ብለው ለማየት ሞከሩና ምንም የሚታይ ነገር እንደሌለ ያስረዱት ጀመር። የእነሱም ምላሽ ሲሰማም ግራ ተጋብቶ
ጎበዝ፣ ሁላችንም እንደ ቀድሞ አይደለንም። አንድ ያላወቅነው ችግር ያጋጠመን ይመስለኛል። ያ ያደርንበት ባለ ሆቴል ሳያታለን የቀረ አይመስለኝም። ነገ በጠዋት ተነስተን ተመልሰን ሄደን ማጣራት አለብን
ተባባሉና ሲነጋላቸው ተነሱና ተመልሰው ወደ ሆቴሉ ሄዱ። ወደ ሆቴሉ እንደደረሱም ሁኔታውን ማጠያየቅ ጀመሩ። በዚህም ባለፈው ቀን ጠዋት የተሰጣቸው እጅ፣ ልብና ዓይን የራሳቸው እንዳልነበረ አወቁ። የነሱ እጅ፣ ልብና ዓይን በአንድ መንታፊ ድመት ተወስዶ ተበልቷል። አማራጭ ስላልነበረም ባስቀመጡት በራሳቸው እጅ፣ ዓይንና ልብ ምትክ የሌባ እጅ፣ የድመት ዓይንና የአሳማ ልብ እንደተሰጣቸው ባለ ሆቴሉ እያዘነ ነገራቸው። ቀዶ ጠጋኞቹ ይህንን ሲሰሙ በእልህና በንዴት ተሞልተው በባለቤቱ ላይ ይጮሁበትና ያስፈራሩት ጀመር። ባለ ሆቴሉም ሁኔታውን ተመልክቶ
እኔ ምን ላድርግ? ይህን ሁሉ የመጣችው በዛች ገልቱ ሰራተኛ ምክንያት ነው
ካለ በኋላ የሆነውን ሁሉ መታ በፊታቸው እንድትናገር ያስጠራት ጀመር። ሰራተኛዋ ግን ሶስቱ ቀዶ ጠጋኞች እንደገና ተመልሰው ሲመጡ ቀደም ብላ ተመልክታ በጤና እንዳልመጡ ጠርጥራ ነበር። ስለዚህም ነገር ሳይመጣብኝ ልቅደም በሚል በጓሮ በር በኩል ወጥታ ሳትመለስ ሄዳ ነበርና ሊያገኛት አልቻለም። ወዲያውኑ ሶስቱም ቀዶ ጠጋኞች በንዴት ጦፈው በቂ ገንዘብ በካሳ መልክ እንዲሰጣቸው፣ ይህ ካልሆነ ግን ሆቴል ቤቱን አቃጥለው እንደሚሰወሩ እየዛቱ ባለሆቴሉን በጣም ያስፈራሩት ጀመር። የሆቴሉ ባለቤትም አማራጭ አልነበረውምና ያፈራውን ገንዘብ በሙሉ አራግፎ ሰጣቸው። የሰጣቸው ገንዘብ በሕይወት እስካሉ ድረስ ሊያኖራቸው የሚችል በቂ ገንዘብ ነበር። ከገንዘቡ ይልቅ ግን አካላቸውን መልሰው ቢያገኙ የተሻለ ይሆን ነበር። ልጆችዬ ተረቱን ወደዳችሁት? ያነበብኩላችሁ እኔ ዳጊ ነበርኩኝ። በቀጣይ እንደዚህ አይነት ጣፋጭና ደስ የሚሉ ተረቶችን ይዤላችሁ መለሳለሁ። እስከዛው ቻው፣ እወዳችኋለሁ።